አህመዲን ጀበል የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ አመራር ብቻ አይደሉም። የብዙ መጽሐፍት ደራሲ፣ የበርካታ መጣጥፍ ባለቤቶችና ኡስታዝ ናቸው። ከታመሙ ቤተሰቦቻቸው እንዳሉት ከራርሟል። ዛሬ ወደ ቃሊቲ ማረሚያ ቤት ሄደው የጎበኟቸው እህታቸው ወይዘሮ ነጃት ጀበል እንደሚሉት ኩላሊታቸው አካባቢ ያጋጠማቸውን ህመም የመታከም ዕድል ያገኙት ከዘገየ በኋላ ነው።
ከወራት በፊት ኩላሊት ላይ ትንሽ ህመም ይሰማው ነበረ። እዛ ውስጥ ዝም ብለው ማስታገሻ ምናምን ሲሰጡት ከርመው በኋላ ላይ ነገሩ ትንሽ እየከረረ ሲመጣ ያው ተፈቀደለት። ኩላሊቱ አካባቢ ላይ ውሃ የተከማቸ ውሃ የሚታይ ነገር አለ አሉት። ያው እሱም እንዲታይ ተደረገ እና ኩላሊት ላይ ምንም ችግር እንደሌለ እና ያ ወደ ኩላሊት የሚወስደው ቱቦ ከመጥበብ የመጣ ነው ብለው አሉት። ያው ያንን ቱቦ ኦፕሬሽን መደረግ አያስፈልገውም። ከውጭ ላይ ሌላ ቱቦ ገብቶለት የማስፋት ሙከራ ይደረጋል፣ ኦፕሬሽን ሳይደረግ ተባለ። ያው ያ ቱቦ ገባለት። ያ ቱቦ ከገባለት በኋላ ደግሞ ህመም ሰምቶት ነበረ ለ2 ለ3 ቀን ያው ከቱቦ ጋር ሲላመድለት ትንሽ ችግር እንትን ብሎት ነበር።
የኡስታዝ አህመዲን ጀበል የሕክምና ቀጠሮ ከ2 ወራት በኋላ ነው። ቤተሰቦቻቸው እንደሚሉት አህመዲን የሕክምና ፍቃድ ለማግኘት ረጅም ጊዜ የወሰደባቸው ሲሆን አጃቢ የለም፣ መኪና ተበላሽቷል በሚሉ ሰበቦች ሕክምና ማዕከል የማይሄዱበት ጊዜ ብዙ ነበር። አህመዲን ለገጠማቸው ህመም በማረሚያ ቤት የሚሰጠው ሕክምና በቂ ባይሆንም ወጥተው እንዲከታተሉ እንዳልተፈቀደላቸው ግን ወይዘሮ ነጃት ተናግረዋል።
ከቀጠሮ በፊት ሰው ማውጣት አይችሉም። ሰው የለንም፣ አብሮት ተጨማሪ ሰው ያስፈልገናል፣ እንደዚህ እያሉ ያጉላላሉ እና የማረሚያ ቤት መጸዳጃ ቤትም አመቺ አልነበረም ከሱ ሁኔታ ጋር። እዛ ጋር ትንሽ ተሰቃይተዋል። ውጭ ላይ ወጥቶ እንዲታከም አልፈቀዱለትም። ይሄ ሕክምና ማረሚያ ቤት ውስጥ ባለ አይነት እንትን መታከም የሚችል ሕክምና አልነበረም። እንዲህ አይነት በሽተኞች ሆስፒታል አካባቢ ላይ ሆነው ነው ይሄንን ቱቦን መከታተል የሚችሉት የነበረው እና ያንን ወጥቶ እዛ ጋር ተኝቶ በስነ ስርዓት መታከም ባለመቻሉ 2-3 ቀን ብዙ ስቃይ አይተዋል። ቀጠሮ አለው፣ ቀጥረውታል። ያ ቱቦ እንዴት እንደሆነ ለማየት ጊዜ ሰጥተውታል። ግን ከዛ ቀጠሮ በፊት የሆነ ችግር ቢደርስበት የመውጣት እድሉ የለም። ማለት እነዛ 2-3 ቀኖችን መውጣት ነበረበት። እዛ አመቺ ሁኔታ የነበረው በሆስፒታል እንጂ በማረሚያ ቤት አልነበረም። ያንን ማግኘት አልቻለም።
ከጊዜ ወደ ጊዜ መሻሻሎችን እያየን አይደለም ያሉት አንድ ሌላ የቤተሰብ አባል አህመዲን ከጎብኚዎቻቸው የሚገናኙበት ጊዜም የተገደበ ነው ብለዋል። እንደ ማንኛውም ታሳሪ በተፈለገው ሰዓት አይጎበኝም። ከ6 እስከ 7 ሰዓት ባለችው ጊዜ እሷም ተሸራርፋ 30 ደቂቃ ብታገኝ ነው። ያንንም እህት፣ ወንድም፣ አባት፣ እናት ብቻ እንጂ ሕገ መንግስቱ እንደሚፈቅደው ጓደኛ፣ የሃይማኖት አባት እንዲጎበኛቸው አልተፈቀደም ሲሉ ቤተሰቦቹ ተችተዋል። የአህመዲን ጀበል መታመም ከተሰማ በኋላ በርካታ ኢትዮጵያውያን ተቆጥተዋል። በጣም ተረብሻለሁ የሚለው አቀንቃኝ አብዱራሂም አህመድ አንዱ ነው።
እኔ እውነቱን ለመናገር የተሰማኝ ስሜት የምገልጽበት ቃላት የለኝም። ምናልባት በአህመዲን ጤና ጉዳይ ላይ የሆነ ነገር ቢፈጠር በሀገሪቱም ላይ ከባድ ነገር የሚያስከትል ይመስለኛል። ምክንያቱም ለአህመዲን ጀበል ሰው ያለው ግምት ያለው ቦታ እንደዚህ በቀላሉ የምትሰጠው ነገር አይደለም እና በጣም ተረብሻለሁ እኔም በግሌ። ስለዚህ አሁን ይህንን የሚሰሙ አካላቶች ኃላፊነት ተሰምቷቸው በህገ መንግስቱም እንደተቀመጠው ከጤና ተቋም ከሐኪሞች ጋር ከእምነት አባቶች ጋር የመነጋገር መብቱ የተጠበቀ ነው ይላል። ራሳቸው የጻፉትን ህገ መንግስት እንዲያከብሩ ነው የምጠይቀው። እንግዲህ አያይዤ
የሙስሊም መፍትሄ አፈላላጊውና የህዝብ ግንኙነት ኮሚቴው አባል ኡስታዝ አህመዲን ጀበል ሌሎች የኮሚቴው አባላት ሲፈቱ በእስር ከቆዩት መካከል አንዱ ናቸው። 22 ዓመታት እስራት ተፈርዶባቸዋል። ኡስታዝ አህመዲን ጀበል 8 መጽሐፍት ለአንባቢያን ያቀረቡ ሲሆን በሃይማኖታዊና ታሪካዊ ጉዳዮች ላይ ትኩረት በማድረግ ይታወቃሉ። ፈርዖን የአምባገነኖች ተምሳሌት፣ ኢትዮጵያውያን ሙስሊሞች የጭቆናና የትግል ታሪክ የተሰኙት ሁለት መጽሐፍት በእስር ላይ ሳሉ ካሳተሟቸው መካከል ይጠቀሳሉ። አህመዲን ጀበል ባለትዳርና የሁለት ልጆች አባት ናቸው።